ነገ የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
እንደምን አምሽታችኋል። የካቲት 23 ቀን 2017 ዓ.ም ኢቲቪ ዜና 57ን ይዘን ቀርበናል። 129ኛው የአድዋ ድል በዓል በደማቅ ሁኔታ ተከብሯል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ይህንኑ የአድዋ ድል በዓል ምክንያት በማድረግ ከሰኞ እስከ ዓርብ ይቀርብ የነበረውን ኢቲቪ ዜና 57 ዛሬ ምንም እንኳ እሁድ ቢሆንም ከምሽቱ 12 ሰዓት ጀምሮ እስከ 3 ሰዓት ድረስ በሶስት ምዕራፍ ከፋፍሎ ወደ እናንተ እያቀረበ ይገኛል። አሁን ምዕራፍ 3 ላይ ተገኝተናል ማለት ነው። አብዛኛው ዜናዎቻችን በዚሁ በአድዋ ድል በዓል ላይ የሚያተኩሩ ይሆናሉ። አብራችሁን እንድትሆኑ በአክብሮት እንጋብዛለን። እንደተለመደው አርዕስተ ዜናውን እናስቀድማለን። አርዕስተ ዜናም የአድዋ ድል ለአፍሪካና ለመላው ጥቁር ሕዝብ የነጻነት ተምሳሌት ሆኖ ተስፋን ያበሰረ ነው ሲሉ ፕሬዝዳንት ታዬ አጽቀሥላሴም ተናገሩ።
129ኛው የአድዋ ድል ለአፍሪካና ለመላው ጥቁር ሕዝብ የነጻነት ተምሳሌት ሆኖ ተስፋን ያበሰረ፣ ቅኝ ገዢዎች ሊያጠፉት የጣሩትን ሰብአዊ ክብርን መልሶ ያጎናጸፈ፣ እንዲሁም የኢትዮጵያን ብሔራዊ ጀግንነት ያሳየ፣ በተለይም የሴቶችን ብርቱ ተሳትፎና ብልሃት፣ የፖለቲካ ብልሃት የገለጠ ድል ነው።
የአድዋ ድል ለመላው ጭቁን ሕዝቦች ተጋድሎ ከፍተኛ አስተዋጽኦ ማበርከቱን በኢትዮጵያ የሩሲያ አምባሳደር ኤቭጌኒ ተርኪን ገለጹ።
በአፍሪካ ለመጀመሪያ ጊዜ እና በዘመኑ ብቸኛ ነፃ የነበረች የአፍሪካ አገር ነፃነቷን ለማስጠበቅ ለመከላከል በመቻሏ በአጠቃላይ ለዓለም ሕዝቦች ትግል ከፍተኛ አስተዋጽኦ አበርክተዋል ብዬ እገምታለሁ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን produce ያደረገው አድዋ ሕያው ተጋድሎ ሕያው ድል የተሰኘ የብዝሃ ሚዲያ ትርኢት በዛሬው ዕለት ለተመልካች እይታ በቃ።
የኢጣሊያኖችን ተቀንቀን በሀገራችን መሬት የመናኘት ነገር በአንድ ልብ መካሪ፣ በአንድ አፍ ተናጋሪ ነን።
አዲስ ዓለም አቀፍ ኮንቬንሽን ማዕከል ኢትዮጵያ በተግባር ሰርታ የምታሳይ ሀገር መሆኗን የሚያሳይ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ።
መደመር ማለት በቀደመው ላይ አሻሽሎ መጨረስ ማለት ስለሆነ ይህንን ያየነውን ስራ የኮሪደር ልማት ጨምረንበት፣ ቅጥር ግቢውን አስፍተን፣ የግለሰቦች ፎቆች ገዝተን፣ ተጨማሪ ቦታ አፍርሰን እነዚያ የጀመሩ ሰዎች ካሰቡት አልቀን መጨረስ በመቻላችን እንኳን ደስ ያላችሁ፣ ክብር ሊሰማችሁ ይገባል።
በርሊንና አድዋ ምንና ምን ናቸው?
ይህን ጥያቄ ማንሳታችን ከሁለቱ በታሪክ ሲታወሱ ከሚኖሩ ስፍራዎች የቀጥታ ስርጭት አለን። እንደ አውሮፓውያኑ አቆጣጠር በ1884 በጀርመን ዋና ከተማ በርሊን አፍሪካን ለመቀራመት ያለመ የሀገራት ኮንፈረንስ ተካሂዶ ነበር። በአንጻሩም የቅኝ ገዢዎችን ቅስም የሰበረውና የጥቁር ሕዝቦች የነፃነት ጎህ የቀደደው በኢትዮጵያውያን አይበገሬነትና ድል አድራጊነት የተመዘገበው የ1888ቱ የአድዋ ድል በዓል ተበስሯል። ከእነዚሁ ታሪካዊ ስፍራዎች እንግዳና ሪፖርተራችን ይጠብቁናል። የኢቲቪ 57 አጀንዳ ዜናችን የአድዋ ድል በዓል ይሆናል ማለት ነው። ድሉ ከተበሰረበት ስፍራ ከአድዋ ሪፖርተራችን ተስፋዬ ለሜሳ በቀጥታ መስመራችን ላይ ይገኛል። ቀደም ሲል እንደገለጽነው ደግሞ ወደ በርሊን እናቀናና የምጣኔ ሀብት አስተዳደር ባለሙያና public diplomacy ተመራማሪው ዶክተር ጸጋዬ ደግነህ ከጀርመን በርሊን በዚሁ ጉዳይ ላይ መረጃ ይሰጡናል። ዜናውን የምናቀርብላችሁ እንግዲህ ከዚህ ከአዲስ አበባ ከሚገኘው ከዋናው ስቱዲዮ ብቻ አይደለም። የዛሬ 129 ዓመት ከአዲስ አበባ የሚኒሊክ ጦር ከተነሳበት የዛሬው የአድዋ ድል መታሰቢያ ሙዚየም ኢቢሲ ጊዜያዊ ስቱዲዮ ጭምር ነው። አንተነህ ደግፌ እዛ ይጠብቀናል። ከሱም ጋር ቆይታ ታደርጋላችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን አድዋ ሕያው ተጋድሎ ሕያው ድል የተሰኘ የብዝሃ ሚዲያ ትርኢት produce በማድረግ ዛሬ ለተመልካች እይታ አቅርቧል። ትርኢቱን በተመለከተ ደግሞ ማብራሪያ የሚሰጡን በኢቢሲ በምክትል ዋና ስራ አስፈጻሚ ማዕረግ የሬዲዮ ዘርፍ ኃላፊ ሰናይት ኃይሌ ስቱዲዮ ጋብዘናቸዋል። ሁላችሁንም አመሰግናለሁ። ሰዓቱ ሲደርስ የምንገናኝ ይሆናል። የተከበራችሁ ተመልካቾቻችን መልካም በዓል እየተመኘን አብራችሁ እንድትቆዩ በአክብሮት እንጋብዛለን። ተመስገን በየነ ነኝ።
እምቢኝ ማለት ለወራሪ፣ እምቢኝ ማለት ለድህነት፣ እምቢኝ ማለት ለልመና፣ እምቢኝ ማለት ለውጫዊ እሳቤ ስለሆነ ይህንን ነፃነትና ክብር የወረሰ ኢትዮጵያዊ ዛሬም የምግብ ሉዓላዊነት ለማረጋገጥ የሚተጋ መሆን አለበት። የምግብ ሉዓላዊነት ማረጋገጥ ከቻል አድዋ በሌላ መንገድ በሀገራችን ሊከወን ይችላል። ለማኝ ሀገር ነፃ መሆን ስለማትችል።
አብዛኛውን ሰዓታችንን በ129ኛው የአድዋ ድል በዓል መታሰቢያ ላይ የምናተኩር ይሆናል። ከዛ በፊት የምናስቀድማቸው ርዕሰ ጉዳዮች አሉ። በመጀመሪያም አዲስ ዓለም አቀፍ ኮንቬንሽን ማዕከል ኢትዮጵያ በተግባር ሰርታ የምታሳይ ሀገር መሆኗን የሚያሳይ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ ማዕከሉ በኢትዮጵያ ሀሳብን አልቆ መፈጸም ልምድ እየሆነ መምጣቱን የሚያመላክት ነው ብለዋል። አዲስ ዓለም አቀፍ ኮንቬንሽን መርቀው ወደ ስራ መግባቱን ባበሰሩበት ስነ ስርዓት ላይ የተከታተለው ተመስገን ሽፈራው።
የምናስመርቀው convention center ኢትዮጵያ የምትቀና ብቻ ሳትሆን ሰርታ የምታሳይ አርአያ መሆን የምትችል ሀገር መሆኗን ያመላክታል።
40 ሄክታር የተንጣለለ መሬት ላይ ያረፈው አዲስ ዓለም አቀፍ ኮንቬንሽን ማዕከል ስራው ሲጀመር ተይዞለት ከነበረው እቅድ አድጎ ከፍ ባለ የስራ ጥራት ዘመኑን የሚመጥን ዓለም አቀፍ ደረጃውን የሚያሟላ ማዕከል ሆኖ በኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ተመርቋል።
በዚህ convention center ንግድ እንነግድበታለን፣ ሀሳብ እንቀያየርበታለን፣ ዲፕሎማሲም እንሰራበታለን። አፍሪካን የሚያገናኙ ዋና ዋና ዑደቶች እዚህ ቦታ ላይ ይከናወናሉ። ለምሳሌ ከጥቂት ወራት በኋላ የዓለም የ artificial intelligence conference እና ኤግዚቢሽን እዚህ ቦታ ይካሄዳል። በርካታ ሀሳቦች፣ እውቀቶች ይገበያሉ።
ኢትዮጵያ ትልልቅ ስራዎችን፣ ትልልቅ ውጥኖችን ወደሚታይ ወደሚጨበጥ ተግባር መቀየር እንደምትችል ይህ አዲስ ዓለም አቀፍ ኮንቬንሽን ማሳያ ነው ያሉት ጠቅላይ ሚኒስትሩ ኢትዮጵያን ወደሚመጥናት ከፍታ ለመውሰድ በሚሰራው ስራ ህዝቡ በጋራ እንዲነሳ ጥሪ አቅርበዋል።
ኢትዮጵያ ትችላለች። ኢትዮጵያ ትበለጽጋለች። ኢትዮጵያ ትጀምራለች። ኢትዮጵያ ትጨርሳለች። ኢትዮጵያ የሚገጥማትን ፈተና በሚያስደንቅ ብቃት እያለፈች ለልጆቿ መሰረትን አሻራን ታስቀምጣለች። ውድ ኢትዮጵያውያን፣ በዚህ አስደናቂ የለውጥና የማንሰራራት ዘመን ሳትታክቱ አብረን ኢትዮጵያን እንድንሰራ በታላቅ ትህትና አደራ ልላችሁ እፈልጋለሁ።
ከ12 ዓመታት በፊት የአክሲዮን ሽያጩ ተጀምሮ ስራው ግን ተረስቶ የቆየው የኮንቬንሽን ማዕከሉ ለሀገር ያለውን ጥቅም በመረዳት አልቀን ሰርተነዋል ያሉት ጠቅላይ ሚኒስትሩ፣ ሀገር የቅብብሎሽ ውጤት ናት፣ ለሀገር የሚረባውን ሁሉ እየደመርን እንሰራዋለን ብለዋል።
ይህን ስራ እኛ አልጀመርነውም፣ ከእኛ በፊት የተጀመረ ነው። Size ኡ፣ ጥራቱ፣ የተጨመሩ values ቢኖሩም ሀሳቡ ግን የኛ አይደለም፣ ቀድሞ የተጀመረ ነው። መደመር ማለት በቀደመው ላይ አሻሽሎ መጨረስ ማለት ስለሆነ ይህንን ያየነውን ስራ የኮሪደር ልማት ጨምረንበት ቅጥር ግቢውን አስፍተን የግለሰቦች ፎቆች ገዝተን ተጨማሪ ቦታ አፍርሰን እነዚያ የጀመሩ ሰዎች ካሰቡት አልቀን መጨረስ በመቻላችን እንኳን ደስ ያላችሁ፣ ክብር ሊሰማችሁ ይገባል።
የተጀመሩ ስራዎችና እየታዩ ያሉ ለውጦች ለላቀ ስራ የሚያተጉ ናቸው ያሉት ጠቅላይ ሚኒስትሩ፣ ሁሉም በየደረጃው ያለ አመራር ስራው ላይ ማተኮር፣ መፍጠን፣ መፍጠርና መጨረስ ላይ ትኩረት አድርጎ ሊሰራ ይገባዋል ሲሉ አሳስበዋል።
ስራዎቻችን ይበልጥ እንዲናገሩ ለፌዴራል፣ ለክልል፣ ለአዲስ አበባ የስራ ኃላፊዎች አደራ ማለት የምፈልገው ገና አልጀመርንም። ገና የኢትዮጵያን ልክ አልገለጥንም። ይሄ convention center ለኢትዮጵያ በጣም ትንሽ ነው። ያለን ትልቅ ሀገር ነው። ብዙ ጸጋዎች አሉን፣ ብዙ ሀብቶች አሉን። አሁን ያለው የዓለም ሁኔታም መሮጥ መስራት ለሚፈልግ ይመቻል። ብዙ አጀንዳ ስላላቸው አንገታችንን ደፍተን አፋችንን ለጉመን ብንሰራ ማምለጥ እንችላለን።
እየተሰሩ ያሉ ስራዎች ችግሮች የሌሉባቸው እንዲሁ በቀላል እየተከናወኑ ያሉ አይደሉም ያሉት ጠቅላይ ሚኒስትር አብይ፣ በስራው ውጣ ውረድ መግሏላት፣ ከለመዱት ቀዬና ቤት መነሳት የገጠማቸው አሉ። እየሰራን ያለነው ለሚልቀው የሀገር ውበት ቢሆንም በዚህ ለተፈተኑ መንግስት ይቅርታ ይጠይቃል ብለዋል።
በኋላ ውጤቱን ሲያዩ ሊያመሰግኑ ቢችሉም መጀመሪያ ላይ ግን አፍርስ፣ ቀይር፣ ቀለም ቀባ፣ መብራት አምጣ፣ ተጨማሪ ወጪ አውጣ የሚለው ዜና ለማንም ግለሰብ በደስታ የሚቀበለው ዜና አይደለም። በዚህ ስራ ሂደት ውስጥ ገንዘባችሁን ካላግባብ ያወጣችሁ፣ ሰፈራችሁን የለቀቃችሁ፣ ድካም፣ ችግር፣ መከራ የመሰላችሁ የኢፌዴሪ መንግስት፣ የአዲስ አበባ መስተዳድር ከፍተኛ ይቅርታ ይጠይቃችኋል። የኛ ዓላማ ልክ እንደ ሲኤምሲ፣ እንደ convention center አይደለም። ልክ እንደ ሲኤምሲ ኢትዮጵያን አዲስ አበባን ማስዋብ ነው።
የኖረ ነጻነታችንን በምግብም በሀብትም ማስከበር የመንግስታችን ውጥን ነው ያሉት ጠቅላይ ሚኒስትር አብይ አህመድ ለዚህ አብረን እንሰለፍ ብለዋል።
ከዚሁ ርዕሰ ጉዳይ ሳንወጣ አዲሱ ዓለም አቀፍ ኮንቬንሽን የአፍሪካ ሀገራትን በጋራ የመልማትና ቀጠናዊ የንግድ ትስስርን ለማጎልበት የጎላ ሚና አለው ሲሉ የአዲስ አበባ ከንቲባ አዳነች አቤቤ ገለጹ። ትናንት በተከናወነው የኮንቬንሽኑ ምረቃ ስነ ስርዓት ላይ የከተማዋ ከንቲባ አዳነች አቤቤ ዓለም አቀፋዊ ውይይቶችን ማዕከሉ በማከናወንም እንዲሁ አንዱ ማዕከል እንደሚሆን ነው የተናገሩት።
የአዲስ ዓለም አቀፍ ኮንቬንሽን ማዕከል የአፍሪካ ሀገራትን በጋራ የመልማትና ቀጠናዊ የንግድ ትስስርን ከማጎልበት አኳያ ከፍተኛ ሚና የሚጫወት ከመሆኑም በላይ ዓለም አቀፋዊ ኮንፈረንሶችን፣ የንግድ ውይይቶችና ስምምነቶችን፣ ባህላዊ መድረኮችን፣ ልዩ ልዩ ኤግዚቢሽኖችን በማስተናገድ አዳዲስ ሀሳቦች የሚንሸራሸሩበትና የመበልጸግ ህልማችን እውን ከሚሆኑበት አንዱ ማዕከል በመሆን ረገድ ተኪ የሌለው ሚና ይጫወታል።
ማዕከሉ በሰፊ ቦታ ላይ የተገነባ በመሆኑ ከንግድ አገልግሎት ባሻገር በርካታ መዝናኛዎች ያቀፈ ስለመሆኑም ነው የጠቀሱት።
40 ሄክታር መሬት ላይ ያረፈ፣ 10 ብሎኮች ያሉት ህንፃዎች ያካተተ፣ በአንድ ጊዜ እስከ 10,000 ሰዎችን በአዳራሽ ማስተናገድ የሚችል ሁለት ትልልቅ አዳራሾችና ስምንት መካከለኛ አዳራሾች ያሉት፣ ከ15,000 ካሬ በላይ የውጭ ሁነት ለማስተናገድ ቦታ ያለው፣ በተጨማሪም ባለ አምስት ኮከብ ዘመናዊ ሆቴል፣ ሬስቶራንቶች፣ የስፖርት ማዘውተሪያ ስፍራዎች፣ የጤና፣ የመዝናኛና ልዩ ልዩ አገልግሎት መስጫ ማዕከላቶችን ያካተተ ነው።
ማማ፣ በጣም አምሮቦታል። ዛሬ እኮ የእርስዎና የቀደምቶቻችን ቀን ነው። እንኳን አደረሶት።
የኔና አባቶቻችን ብቻ ሳይሆን የእናንተ የልጆቻችንም ቀን ነው።
ነፃ ሀገር አቆይታችሁ እኮ ነው የሰጣችሁ።
የተቀበልነውን ነው የሰጠናችሁ። እናንተም ደግሞ ሀገር በመጠበቅ፣ ጤናችንን በመንከባከብ፣ ትውልዱን በመቅረጽ ኃላፊነታችሁን እየወጣችሁ ነው።
ኢትዮጵያን ላጸናችሁ ለሁላችሁ ምስጋና ይገባል።
ሁሉም ትውልድ የየራሱ አድዋ አለው።
እንደምን ደፈረኝ።
የአድዋ ድል በዓል ላይ ያተኮሩ ዜናዎቻችን አሁን ከዚህ ከዋናው አዲስ አበባ ከሚገኘው የዜና ቻናል ስቱዲዮና እንደዚሁም ደግሞ የአድዋ ድል የሚኒሊክ ጦር ከአዲስ አበባ ከተነሳበት ፒያሳ ከሚገኘው የአድዋ ድል መታሰቢያ ኢቢሲ ጊዜያዊ ስቱዲዮ ደግሞ አንተነህ ደግፌ ይጠብቃቸዋል። ከዚህና ከዛ እየተቀባበል እናቀርባለን ማለት ነው። እዚህ ያሉትን ዜናዎች ከዚህ ልጀምር። አድዋ የአፍሪካውያን አኩሪ ድል ቢሆንም በሚገባው ልክ በስነ ጥበብ ስራዎች ጎልቶ አልታየም ሲሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ዋና ስራ አስፈጻሚ ጌትነት ታደሰ ተናገሩ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ አድዋ ሕያው ተጋድሎ ሕያው ድል የተሰኘ የብዝሃ ሚዲያ ትርኢት produce በማድረግ ዛሬ ለተመልካች እይታ አቅርበዋል። ፍሬሕይወት ረታ።
አንቀጽ 17 ተሳስቷል፣ ተበላሽቷል የሚባል ነገር በፍጹም አትቀበልም። በዚህም ጉዳይ ማንም ሀገር ማንም መንግስት ሊያስገድደን አይችልም።
የጥበብ የእውቀትና የመረጃ ቤት የሆነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ይዘት ብሎ ለጀመረው ለውጥ ከይዘት ምንጭ አንዱ የሆነውን ፈጠራ እያጎላ ይገኛል። ተቋሙ ድርሰትና ዝግጅቱ የቻላቸው ፈረጅና ሰለሞን ጋሻው የሆነውን አድዋ ሕያው ተጋድሎ ሕያው ድል የተሰኘ የብዝሃ ሚዲያ ትርኢት produce በማድረግ ለተመልካቾች አቅርቧል። የአድዋ ድል በስነ ጥበብ ዘርፉ ሊዘከርና ሊተዋወቅ የሚገባውን ያህል ባለመተዋወቁ ኢቢሲ ይህን ሀገራዊ ኃላፊነት ለመወጣት ትርኢቱን produce ማድረጉን የተቋሙ ዋና ስራ አስፈጻሚ ጌትነት ታደሰ ተናግረዋል።
ኢቢሲ የጥበብ የእውቀትና የመረጃ ቤት ነው እያልን ያለ ነው። ይህም በተግባር ከትላንት እስከ ዛሬ እየተረጋገጠ የመጣ ነው። እንደምታውቁት አድዋን የሚያክል ትልቅ አቅም፣ ከኛ የተሻገረ ለዓለም የሚተርፍ የጥቁር ሕዝቦች ሁሉ ኩራት የሆነን አድዋን በኪነ ጥበብ ብዙ አልሰራንበትም። እዚህ አንጋፋዎቹን የኪነ ጥበብ ሰዎችንም እያየው ስለሆነ ምናልባትም የምናነሳው እዚሁ በኢትዮጵያ ብሮድካስቲንግ ኮርፖሬሽን የተቀረጸ የጋሽ አባተ አንድ ትልቅ ፊልም አለ። ከዛም አለፍ ሲል በኢትዮጵያ ሬዲዮ መለያው እስኪመስል ድረስ ደጋግመን የምንሰማው የጂጂ ሙዚቃ አለ። ሌሎቹም ስራዎች አሉ። ጎልተው የወጡትን ያነሳሁት።
ምናልባትም ይሄ ስራ ልክ በነዛ ደረጃ ሊመጣ የሚችል ትልቅ grand የሆነ ትርኢት ነው ዛሬ ያዘጋጀነው። የዚህ አይነት ስራ እንድናዘጋጅ ኢቢሲ ኃላፊነቱን ወስዶ ሰርቷል።
ተቋሙ ለጀመራቸው የለውጥ ስራዎች ይህ አንዱ ማሳያ መሆኑንም ነው ዋና ስራ አስፈጻሚው የሚገልጹት።
ወደ ይዘት ብለን የለውጥ ስራዎችን ጀምረናል። ይህ ዛሬ የምትመለከቱት ስራ አንዱ ወደ ይዘት ብለን በተለይ ሀገር በሚገነቡ ሊያሻግሩን በሚችሉ ጉዳዮች ላይ የምንሰራቸው ስራ ማሳያ የሚሆን ነው። በቀጣይም እዚህ ባለንበት የእሁድ ቤት እልፍኝ ጨምሮ በሌሎችም አማራጮች በርካታ ላለፉት ወራት ስናጠናቸው የነበሩ የይዘት ስራዎቻችንን ወደ እናንተ ማድረስ እንጀምራለን።
የጥበብ ስራዎችን ከጥንት ጀምሮ በመሰነድ የሚታወቀው ኢቢሲ ዛሬም የአፍሪካውያን ድል የሆነውን አድዋን በጥበብ ስራ የመሰነድ ስራን እያስቀጠለ ይገኛል የሚሉት ደግሞ የኢቢሲ ምክትል ዋና ስራ አስፈጻሚ ረዳት ፕሮፌሰር ነብዩ ባዬ ናቸው።
ኢትዮጵያ ሬዲዮ በኢትዮጵያ የጥበብ ታሪክ ውስጥ ዛሬ የምናስታውሳቸውን ታሪካዊ የሆኑትን ዜማዎች በሙሉ በባለቤትነት produce አድርጎ በስቱዲዮዎቹ ቀርጾ ያስቀመጠ ትልቅ የሬዲዮ ጣቢያ ነው። የኢትዮጵያ ቴሌቪዥንም ረጅም ጊዜ የሚወስድብንን ታላላቅ ድምፃውያን ከያንያን ስራዎች ቪዲዮዎቹን የመጀመሪያዎቹን የሰራው የኢትዮጵያ ቴሌቪዥን ነው። ከጥበብ ጋር ያለው ትስስር ታሪካዊ ነው ማለት ነው። ስለዚህ አንዱ ዓላማ ያንን የታሪክ ውርስ አሁንም ማስቀጠል ነው።
አገራችን።
ትርኢቱ በአቀራረብ ስነ ዘይቤው ከመሰል ትርኢቶች እንደሚለየው በዝግጅትና በድርሰት ተሳታፊ የሆነው ቻላቸው ፈረጅ ይናገራል።
የአቀራረብ ስልቱ እስከዛሬ ከቀረቡ የትርኢት የአቀራረብ ስልቶች ሁሉ በጣም የተለየ ነው። የተለያዩ መቅረቢያ መንገዶችን በአንድ ህብረት አድርጎ የሰጠ በጣም ውብ የሆነ ትርኢት ነው። ከጦርና ከጋሻው በላይ ስነ ጥበብ እንግዲህ አዋጁ ከተነገረበት እስከ ጦርነት ሲካሄድበት የ4 ወራት ልዩነት አለ። በዚያ 4 ወራት ልዩነት ውስጥ የኪነ ጥበብ ሚና በጣም ከፍ የአዝማሪዎች እና አዝማሪ ጻድቄን ማስታወስ ይቻላል እና ከ20 በላይ አዝማሪዎች እዚህ ላይ ይሳተፋሉ። የሙዚቃ ባንድ ራሱን የቻለ ይሳተፋል። Mime ወይም image ቲያትር ይሳተፋል። በጣም በርካታ ከ70 በላይ ከዋኒዎች እና የአቀራረብ ስልቱ መልቲሚዲያ ወይም ቪዲዮዎች ይከሰታሉ። የአቀራረብ ስልቱ አዲስ ዘመነኛ ስልት በመከተሉ ለየት ያደርገዋል ብለን እናስባለን።
የብዝሃ ሚዲያ ትርኢቱ ዋና ዓላማ ታሪክን መዘከርና ለትውልድ ማስተላለፍ ስለመሆኑም ቻላቸው ፈረጅ ተናግሯል።
ይኸው የኢትዮጵያ ብሮድካስቲንግ ኮርፖሬሽን አድዋ ሕያው ተጋድሎ ሕያው ድል የተሰኘ የብዝሃ ሚዲያ ትርኢት produce በማድረግ ዛሬ ለተመልካች እይታ ያቀረበው ትርኢት እጅግ አስደናቂ መሆኑን ተሳታፊዎቹ ገልጸዋል። የተሳታፊዎቹን አስተያየት ነው አሁን የምንከታተለው።
ጣሊያኖች ወደ ኢትዮጵያ ወሰን እንዴት እንዴት
እንዴት እንደገቡና እንደተስፋፉ መናገሩ ተገቢ ነው።
እኮ እንዴት?
አድዋ አዲስ ነው። ከአድዋ የሁል ጊዜ አዲስነት በተጨማሪ ደግሞ ዛሬ ያየነው ነገር በአቀራረቡም በመድረክ ላይ በነበረውም ቆይታ በጣም አዲስ ነገር ነው። እንደዚህ አይነት ትርኢት ከአሁን በፊት አይተን አናቅም እንደሚመስለኝ። ፊልሙን፣ ቲያትሩን፣ ሙዚቃውን፣ ቃለመጠይቁን አንድ ላይ አድርጎ እንዲህ አይነት harmony ፈጥሮ የተለየ አቀራረብ ማቅረብ የተለመደ አይደለም፣ የመጀመሪያ ነው። ስለዚህ አንደኛ አሰልችነት የለውም። ምክንያቱም የተለያየ አይነት ነገር ላይ ነው ዓይን የሚያርፈው ጆሮም የሚያደምጠው። ስለዚህ በጣም የተለየ ነገር ነው። እኔ በጣም ደስ ብሎኛል። ብዙ የተለፋበት ስራ ነው። የለፉበትን የደከሙትን ሁሉ እጅግ ማመስገን ያስፈልጋል። ስለዚህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን አንድ አዲስ ነገር በ art ኡ ላይ ጨምሯል ማለት እችላለሁ።
በኢትዮጵያ አቆጣጠር በ1862 ዓመተ ምህረት
የስዊዝ ካናል ሲከፈት
በርቀት ለሚገኙት የእንግሊዝና የፈረንሳይ ቅኝ ግዛት
ኢምፓየሮች የንግድ ዕቃዎቻቸውን በትርፋማነት
ለማጓጓዝ ቀይ ባህር እጅግ አስፈላጊ ሆኖ ተገኘ።
በተለያየ ጊዜ የአድዋ ድል ታላቅነት አይደለም የኢትዮጵያ፣ የአፍሪካ ብሎም የጥቁር ሕዝቦች ድል መሆኑን ሁሉም ያምናል። ግን እንዴት ነው የሚገለጸው? ከዚህ በኋላ ይህ generation፣ ይህ ትውልድ እንዲሁም በዓለም ዙሪያ ያለ ጥቁር ሕዝብ እንዴት ነው የሚማርበት? ወደፊትስ ደግሞ እኛስ assignment ኦቻችን ከአድዋ የምንወስደው ኃላፊነት ለቀጣይ ትውልድ ለሀገርም የሚጠበቅብን ኃላፊነት እንዴት ነው የምንወጣው የሚለውን ሀሳብ ለማሳየት በጣም ጥሩ መንገድ ነው። ተውኔት አለ፣ ሙዚቃ አለ፣ የተለያዩ creative የሆኑ በጣም ደስ የሚሉ ትዕይንቶችን እያየን ነበርና ከዚህም በተጨማሪ በተለያዩ ቋንቋዎች እንደገና ደግሞ በተለያዩ የኪነ ጥበብ ስራዎች አድዋን ማጉላት የሚችል፣ ከዛም ደግሞ ይህ generation ከዚህ motivated ሆኖ ወይም ነቅቶ ማለት ነው የተሻለ ተነሳስቶ ሌላም አዳዲስ creative የሆኑ ስራዎች እንዲሰሩ ያበረታታል ብዬ አስባለሁ። የኢቢሲም ጥረት ደስ የሚል ነው።
እኛ ያለን ልጆችሽ።
ብዙ ሀገራችን ውስጥ የምናያቸው አዳዲስ ነገሮች የሚሞከሩት ሁልጊዜ ኢትዮጵያ ቴሌቪዥን ላይ ነው። ይሄ ማንም የሚያውቀው ነው። Even ከራሱ ከቴሌቪዥን ስርጭት ጀምሮ አንድ ተብሎ መቁጠር የጀመርነው ከኢትዮጵያ ቴሌቪዥን ነው። ከዛ በኋላ ደግሞ ያሉት ነገሮች ሁሉንም ነገሮች የምናየው ጀማሪው የኢትዮጵያ ቴሌቪዥን ነው። ስለዚህ አሁንም እንደዚህ አይነት ነገር ተጀምሯል። ፈጠራዎች ምንጊዜም የሚቆሙ አይደሉም። ነገ ደግሞ የተሻለ ነገር እንደሚያሳየን የኢትዮጵያ ቴሌቪዥን እናምናለን።
ተመልካቾቻችን፣ ይህንኑ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ produce ያደረገውን አድዋ ህያው ተጋድሎ ህያው ድል ከተሰኘው የብዝሃ ሚዲያ ትርኢት ላይ የተወሰነውን የተውኔት ክፍል ተከታትለን እንገናኝ።
17ኛው አንቀጽ ጥቅም ስለሌለው ምን ያደርጋል ይቅር።
ጃንሆይ ብቻ መሪስ ምን ይጎዳል ብለው ነው ጌታዬ? ኢጣሊያ አንቀጽ 17 ተሳስቷል፣ ተበላሽቷል የሚባል ነገር በፍጹም አትቀበልም።
እኛም ለሀያላን መንግስታት አሳውቀናል። በአማርኛ ቋንቋ ምን እንደሚልም ነግረናል። እንደናንተ ሁሉ እኛም ክብራችንን እንጠብቃለን። እናንተ የምትመኙት ኢትዮጵያ በእናንተ ስልጣን ስር እንድትሆን ነው። ይህ ለምን ጊዜ የማይሆን ነው።
ጃንሆይ፣ እቴጌ አንቀጽ 17 ተሰርዟል የሚል ካልተጻፈ
ሁለታችንም ተነጋግረን አንተ ወደ የተጻፈ እንጂ እኛ የጨመርንበትም የቀነስንበትም ነገር የለም።
የኢትዮጵያ የሚባል ስምምነት የለንም። የውጫሌ ውል ተቀጣጦ ተጥሏል። የኢጣሊያ መንግስት በጦር ኃይል ስሙን፣ ክብሩን፣ ዝናውን ያስከብራል። ጦርነት ያውጃል።
ሂድ!
ዙሪያው ዳር ድንበሮችሽ ታጥረዋል በጀግኖችሽ ሀገሬ፣ ምንም ቢመኝ ጠላትሽ ህልም ነው ከቶ ያገኘሽ ክብር ነው በልጆችሽ።
ይህንኑ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ አድዋ ህያው ተጋድሎ ህያው ድል የተሰኘ የብዝሃ ሚዲያ ትርኢት produce በማድረግ ዛሬ ለተመልካች እይታ ማብቃቱን ምክንያት በማድረግ ትርኢቱን በተመለከተ ማብራሪያ ሊሰጡን በኢቢሲ በምክትል ዋና ስራ አስፈጻሚ ማዕረግ የሬዲዮ ዘርፍ ኃላፊ ሰናይት ኃይሌን እዚህ ስቱዲዮ ጋብዘናል። እንኳን ደህና መጡ። መልካም፣ እንግዲህ ኢቢሲ ይህንን አድዋ ላይ ያተኮረውን ስራ ሲሰራ በአይነቱም የመጀመሪያ ነው። እንግዲህ እንዳንጋፋነቱ እንግዲህ አዳዲስ ነገሮችን በማስጀመር ይታወቃል። ተጨማሪ የይዘት ምንጭም በመሆን አዳዲስ አቀራረብ እያመጣ ነውና አላማው ምንድን ነው የዚህ ትርኢት?
የዚህ ትርኢት አላማ እንግዲህ በተለይ አድዋን ስናነሳ አድዋ እንግዲህ ለኢትዮጵያ ብቻ ሳይሆን ለመላው ዓለም ሕዝብ ነጻነትን ለሚፈልጉ፣ ነጻነት ጥያቄያቸው ለሆነና ነጻነት ለሚሹ ለመላ ጥቁር ሕዝብና ለዓለም ሕዝብም ጨምሮ ትልቅ ድል ነው። ትልቅ አኩሪ ድል ነው እና ይሄ ድል በምን ያህል ደረጃ ተነግሮለታል፣ ተዘክሮለታል? በድሉ ታላቅነት ልክ የተነገረ ነገር አለ ወይ? እኛም የድሉ ባለቤት የሆንነው ኢትዮጵያውያን በዛ ልክ አውርተንለታል ወይ? በተለይ ደግሞ ጥበብ በድሉ ልክ ዘክራዋለች ወይ ብለን ስናስብ የምናገኘው ነገር ጥቂት ነገር ነው የሚሆነው። እነዛም ጥቂት ነገሮች ደግሞ እዚሁ እኛ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ውስጥ በኢትዮጵያ ሬዲዮ ብሎም በኢትዮጵያ ቴሌቪዥን በተለያየ ጊዜ ቀርጸን ያስቀረናቸው ጥቂት ነገሮችና ከቅርብ ጊዜ ወዲህ ደግሞ እየተቀመጡለት ካሉት መታሰቢያዎች ውጪ ብዙም ትልቅ መታሰቢያ የለውም እና ኢትዮጵያ ብሮድካስቲንግ ኮርፖሬሽን ይህንን በማሰብ በተለይም ደግሞ ኢትዮጵያ በአሁኑ ጊዜ ትልልቅ ድሎቿን በመዘከር ልታስተርፋቸው የሚገባቸውን የወደፊት የጥበብ ስራዎች ታሪክ ከመስራት አንጻር ሲታሰብ እንግዲህ አድዋ ሊሰራለት ይገባል። በተለይ ኢትዮጵያ ብሮድካስቲንግ ኮርፖሬሽን የጥበብ የእውቀትና የመረጃ ቤት ነኝ ብሎ የለውጥ ስራውን ከጀመረ ጊዜ ጀምሮ እንደዚህ አይነት ትልልቅ ስራዎች ለትውልድ የሚተላለፉ አኩሪ ታሪካችንን የሚዘክር ትላንትናን ከዛሬ የሚያስተሳስሩ በርካታ ነገሮችን መስራት ዓላማው አድርጎ ስለጀመረ ይህም እንግዲህ ትልቁ እና ታላቁ አድዋ ነው። ይህንን አድዋ እንግዲህ በተለይ በዋና ስራ አስፈጻሚያችን በአቶ ጌትነት ታደሰ ሀሳብ አመንጭነት እዚሁ እኛ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ውስጥ የሚገኙ ባለሙያዎች ጽፈውት በዚህ ልክ በጣም ትልቅ ሆኖ ምናልባትም ከዘመናት በኋላ ትልቅ ለአድዋ የተሰራ የጥበብ ውጤት ሆኖ የተገኘበት ምክንያት ታሪክ ትላንትናና ዛሬን ማስተሳሰር። እንግዲህ አድዋ ስንል አድዋን ስናስብ አድዋ ትላንትና ድል ነበረ፣ ዛሬ ደግሞ ለእኛ ምንድን ነው ብለን ማሰብ አለብን። ለዛሬው ትውልድ አድዋ ፍልስፍናው መሆን አለበት፣ የአኗኗር ስልቱ መሆን አለበት እና አድዋን ከዛሬ ጋር የምናስተሳሰረው በዚህ ልክ ነው። ስለዚህ የዛሬው ትውልድ አድዋን በምን ልክ ይወቀው ብለን ስናስቀምጥለት ደግሞ በጥበብ መልክ ነው ሊተላለፍ የሚችለው። ታሪክ የሚተላለፍባቸው መንገዶች በመጻፍ ሊሆን ይችላል። ሌላው ደግሞ ጥበብ ነው። ጥበብ ደግሞ የሰውን ልብ የመግዛት ትልቅ ኃይል ስላላት በጥበብ መልኩ ወደዚህኛው generation ስናስተላልፈው አድዋን የአኗኗር ስልቱ ፍልስፍናውና በተለይም ደግሞ ዛሬ በዚህ ዘመን ትውልዱ ለሚጠይቀውና አሁን ዛሬ ኢትዮጵያ ለምትፈልገው አርበኝነት ትውልዱ ቆራጥ እንዲሆን የአባቶቹ ልጆች እንዲሆን ከማድረግ አንጻር ዘመን እንግዲህ ሁል ጊዜም አድዋ ትላንትና ከቅኝ ግዛት ነፃ የመውጣት የነፃነት ጥያቄን ይዞ የተነሳ ነው። ዛሬም ኢትዮጵያ ደግሞ በርካታ አርበኞችን ትፈልጋለች። እነዛ አርበኝቶች ደግሞ የሚገለጹት በአድዋ ልጆች ነው። ስለዚህ ይህንን ታሪክ ለማስተሳሰር ትልቅ አስተዋጽኦ ያለው የጥበብ ስራ ስለሆነ ይህንን መስራት ያስፈልጋል። እንደዚህ አይነት ከፍ ያሉ ለታሪክ የሚተላለፉ ትልልቅ የጥበብ ስራዎችን በመስራት ኢትዮጵያ ብሮድካስቲንግ ኮርፖሬሽን በይዘት ላቅ ብሎ እየመጣባቸው ካሉት ስራዎች መካከል አንዱ ነው ብለን መውሰድ
እዚህ ላይ ከይዘት ለውጥ ጋር ተያይዞ ሲተላለፍም ቀን ላይ ከተመልካቾችም ከአድማጮችም የተለያየ አስተያየት ሲሰጥ ነበረ። ምክንያቱም የኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለያዩ የሚዲያ አማራጮች ነው ያቀረበው። በዜና ቻናል፣ በመዝናኛ ቻናል፣ በኢትዮጵያ ሬዲዮ፣ በኤፍኤም አዲስ 97.1፣ በኢቢሲ ዶት ስትሪም፣ በሁሉም ማህበራዊ ሚዲያ አማራጮች ቀርቧልና ይሄም አንዱ ያቀራረቡ ለውጥ መሆን ያሳያል ብዬ አስባለሁ። እስቲ ከይዘት ለውጥ ጋር ተያይዞ ቀጣዩን ጥያቄ ላንሳ። እንደዚህ አይነት አብሮነትን የሚገልጹ ታሪኮችና ትርክቶች ላይ ያተኮሩ የኪነ ጥበብ ስራዎችን የኢትዮጵያ ብሮድካስቲንግ ኮርፖሬሽን produce ማድረጉ አብሮነትን ከማጽናት አንጻር ያለውን ሚና እንዴት ይገልጹታል?
እንግዲህ ቀደም ሲል እንዳነሳውልህ ይሄ አመት በተለይም 2017 ኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ወደ ይዘት ብሎ የለውጥ ስራውን የጀመረበት አመት ነው። በዚህ የለውጥ ስራ ውስጥ እንግዲህ ዋነኛ መርሁ ያደረገው እንደዚህ ከፍ ያሉ ኢትዮጵያውያንን አብሮነት የሚያጠናክሩ፣ የኢትዮጵያን ልዕልና የሚያረጋግጡ እንዲሁም ደግሞ ለኢትዮጵያ ከፍታ አስተዋጽኦ የሚኖራቸው ትልልቅ ይዘቶችን ለአድማጭና ለተመልካቹ ማበርከት ነው። እንግዲህ በዜናና ወቅታዊ የጀመርናቸውን ነገሮች ይዘን ደግሞ በጥበብ ደግሞ በመዝናኛው መልክ ደግሞ እየመጣን ነው። ነገ በይፋ የምንጀምረው ደግሞ በኤፍኤም አዲስ 97.1 የለውጥ ስራችንን አንድ ብለን የምንጀምርበት የዜና ለውጣችንን የምንጀምርበት በአድዋ ማግስት ነውና ይሄንን ሁሉ ነገር ስናስብ እንግዲህ አብሮነትን የሚያጠናክሩ፣ የጋራ ትርክትን የሚገነቡ፣ የኢትዮጵያን ትልቅነት ደግሞ ለትውልዱ የሚመሰክሩ ትልልቅ ስራዎችን መስራት እንግዲህ ኢቢሲ መርሁ አድርጎ ወደ ይዘት ብሎ የጀመረው የለውጡ አካል አድርጎ እየሄደ ነው።
መልካም። በኢቢሲ በምክትል ዋና ስራ አስፈጻሚ ማዕረግ የሬዲዮ ዘርፍ ኃላፊ ሰናይት ኃይሌ ለጊዜውም ለሀሳቡም አመሰግናለሁ። መልካም የስራ ጊዜ።
አመሰግናለሁ። መልካም ምሽት ይሁንልን።
አሜን።
በበረከት እንዲሞላው ፈጣሪውን በዱዓ የሚማጸኑበት፣ በጾመ ሀያቱን በስክነት የሚመለከቱበት፣ በመተዛዘን በይቅርታ እርስ በርስ የሚደጋገፉበት ቅዱስ ወር ረመዳን በጀማዓ በአንድነት ለፈጣሪው በሰላት የሚተናነሱበት፣ ሙሀባው ደምቆ ጎረቤት ወዳጅ ዘመድ ተሰብስቦ በአንድነት የሚያፈጥሩበት፣ ያለው ለሌለው በማካፈል በረካን የሚታደልበት በናፍቆት የሚጠበቅ ታላቅ ወር ረመዳን። ከውጭ ሀገር በኢትዮ ዳይሬክትና ካሽጎ የሞባይል መተግበሪያዎች እንዲሁም በውጭ ሐዋላ አስተላላፊ ድርጅቶች በኩል ገንዘብ ሲላክሎ በዕለቱ የምንዛሬ ዋጋ ላይ የ4 ብር ጭማሪ ጉርሻ የሚያገኙ መሆኑን በአክብሮት እንገልጻለን። ረመዳን ሙባረክ። ሲቢኢ ኑር የተሟላ ከወለድ ነጻ የባንክ አገልግሎት። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
129ኛው የአድዋ ድል በዓል በዛሬው ዕለት በደማቅ ስነ ስርዓት በተለያዩ የሀገሪቱ አካባቢዎች ተከብሯል። የአድዋ ድል ለአፍሪካና ለመላው ጥቁር ሕዝብ የነጻነት ተምሳሌት ሆኖ ተስፋን ያበሰረ ነው ሲሉ ፕሬዚዳንት ታዬ አጽቀሥላሴ ተናግረዋል። የሀገር መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ አድዋ በጥቁር ሕዝቦች ዘንድ በራስ የመተማመን መንፈስ እንዲዳብር አድርጓል ነው ያሉት። 129ኛው የአድዋ ድል በዓል በአድዋ ድል መታሰቢያ ሙዚየም በተለያዩ ሁነቶች ተከብሯል። ዛህራ መሐመድ።
129ኛው የአድዋ ድል በዓል በአድዋ ድል መታሰቢያ ሙዚየም በተለያዩ ትዕይንቶች ነው የተከበረው። አድዋ የጥቁር ሕዝቦች ድል በሚል መሪ ሀሳብ የተከበረው በዓሉ የተለያዩ መልእክቶች ተላልፈውበታል። በመርሃ ግብሩ ላይ የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ፣ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የመከላከያ ሚኒስትር ኢንጂነር አይሻ መሐመድና ፊልድ ማርሻል ብርሃኑ ጁላ፣ የጥንታዊ ጀግኖች አርበኞች ማህበር ፕሬዝደንት ልጅ ዳንኤል ጆቴን ጨምሮ ሚኒስትሮች፣ የተለያዩ ሀገራት አምባሳደሮችና የዓለም አቀፍ ተቋማት ተወካዮች፣ የመከላከያ ሰራዊት አባላት እንዲሁም ሌሎች የጸጥታ ኃይሎችን ጨምሮ ጥሪ የተደረገላቸው እንግዶች በዓሉን ታድመዋል። በበዓሉ ላይ የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ባስተላለፉት መልእክት የአድዋ ድል ለአፍሪካና ለመላው ጥቁር ሕዝብ የነጻነት ተምሳሌት ሆኖ ተስፋን ያበሰረ ነው ብለዋል።
129ኛው የአድዋ ድል ለአፍሪካና ለመላው ጥቁር ሕዝብ የነጻነት ተምሳሌት ሆኖ ተስፋን ያበሰረ፣ ቅኝ ገዢዎች ሊያጠፉት የጣሩትን ሰብአዊ ክብርን መልሶ ያጎናጸፈ፣ እንዲሁም የኢትዮጵያን ብሔራዊ ጀግንነት ያሳየ፣ በተለይም የሴቶችን ብርቱ ተሳትፎና ብልሃት፣ የፖለቲካ ብልሃት የገለጠ ድል ነው።
የኢፌዴሪ ሀገር መከላከያ ሰራዊት ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ አድዋ በጥቁር ሕዝቦች ዘንድ በራስ የመተማመን መንፈስ እንዲዳብር አድርጓል ነው ያሉት።
ዓለሙን በሙሉ በተለይም የአፍሪካን ጥቁር ሕዝቦች በባርነት ለመግዛት የተነሳሳ ሁሉ በጥቁሮች ሊሸነፉ እንደሚችሉ ትምህርት እንዲወስዱ ያደረገ ሲሆን፣ በጥቁር ሕዝቦች ዘንድ ደግሞ በራስ የመተማመን መንፈስ እንዲዳብር አድርጓል።
የመከላከያ ሚኒስትር ኢንጂነር አይሻ መሐመድ በበኩላቸው አድዋ ቅድመ አያቶቻችን ከሁሉም አቅጣጫ ተረባርበው በብሔር ብሔረሰቦች ተሳትፎ የጦር ስልት በመንደፍ ያሸነፉት ለትውልዱ የመቻል አቅምና ነጻነትን ያሳየ ነው ብለዋል።
Our forefathers and mothers from all corners of our nation.
አድዋ አያቶቻችን ከሁሉም አቅጣጫ በመትመም ሁሉንም ብሔር ብሔረሰብ በማሳተፍ የጦር ስልትን በመንደፍ አንድነትን ያሳዩበት ነው። የአፍሪካ ድል ለኢትዮጵያውያን ብቻ አይደለም። በአፍሪካ ቀጠና ያሉ ትውልዶችን ሁሉ የሚያነቃቃና መቻልና ነጻነትን መቀዳጀት እንደሚቻል ያሳየና ያሳመነ ነው።
የዛሬ 129 ዓመት ኢትዮጵያ ታሪኳን በወርቅ ቀለም የጻፈችበት ነው ያሉት ደግሞ የጥንታዊ ጀግኖች አርበኞች ፕሬዝደንት ልጅ ዳንኤል ጆቴ ናቸው።
የዛሬ 129 ዓመት ኢትዮጵያ የታላቋን የሮማን ኤምፓየር ያሸነፈችበት ዕለት ብቻ አልነበረም። የአውሮፓውያንን ኢምፔሪያሊስት አገሮች ከነ አገዛዛቸው ቅስም የሰበረ አስደንጋጭ የነበረ ታላቅ ድል ነበረ። ከዚህም የተነሳ በጣሊያን ሀገርም መንግስታቸው መሸነፉን የተረዱት የጣሊያን ተወላጆች "Viva ሚኒሊክ፣ Viva ጣይቱ፣ ከአፍሪካ ውጡ" ብሎ በየከተማው የተነገረበት ዘመን ነበር።
129ኛው የአድዋ ድል በዓል ጦርነቱ በተከናወነበት አድዋ ከተማን ጨምሮ በመላ ሀገሪቱ በተለያዩ ሁነቶች እየተከበረ ይገኛል።
በርሊንና አድዋ ምንና ምን ናቸው? ይህን ጥያቄ ማንሳታችን ከሁለቱ በታሪክ ሲታወሱ ከሚኖሩ ስፍራዎች የቀጥታ ስርጭት ስላለን ነው። እንደ አውሮፓውያኑ አቆጣጠር በ1884 እንደምታስታውሱት በጀርመኗ ዋና ከተማ በርሊን አፍሪካን ለመቀራመት ያሰቡት አውሮፓውያን ሀገራት ኮንፈረንስ አካሂደው ነበረ። በአንጻሩ ደግሞ የቅኝ ገዢዎችን ቅስም የሰበረውና የጥቁር ሕዝቦች የነጻነት ጎህ የቀደደው በኢትዮጵያውያን አይበገሬነትና ድል አድራጊነት የተመዘገበው የ1888ቱ የአድዋ ድል በዓልም ተበስሯል። ከነዚሁ ታሪካዊ ስፍራዎች እንግዳና ሪፖርተሮች አሉን። እነሱን ላስተዋውቃቸው። እንግዲህ የኢቲቪ አጀንዳ ዜናችን በዚሁ በአድዋ ድል በዓል ላይ የሚያተኩር ይሆናል። ከአድዋ ተስፋዬ ለሜሳ አለ በቀጥታ መስመራችን ላይ፣ እንደዚሁም ደግሞ ዶክተር ጸጋዬ ደግነ ከጀርመን በርሊን የምጣኔ ሀብትና የአስተዳደር ባለሙያ እንደዚሁም public diplomacy ተመራማሪ ናቸው። ሁለታችሁንም አመሰግናል። አሁን ግን በቀጥታ የዛሬ 129 ዓመት ከአዲስ አበባ የሚኒሊክ ጦር ከተነሳበት የዛሬው የአድዋ ድል መታሰቢያ ሙዚየም ቀኑንና ድሉን በዓሉንም ምክንያት በማድረግ ኢቢሲ ጊዜያዊ ስቱዲዮን ዛርጓል። አንተነህ ደግፌ እየጠበቃችሁ ነው። አንተነህ፣ የአየር ጊዜውን ለቅ ያለው መቀጠል ትችላለህ።
አመሰግናለሁ ተመስገን። ክቡራን ተመልካቾቻችን እንደምናመሻችው። 129 ዓመት የአድዋ ድል የተበሰረበት መነሻ የሆነው ታሪካዊ ስፍራ ላይ ይገኛለሁ። የአድዋ ድል መነሻ ብቻ አይደለም። ከአዲስ አበባ ተነስቶ ወደ የትኛውም የኢትዮጵያ ክልልና አካባቢ ሲኬድ የኪሎ ሜትር መለኪያ የሆነው የአድዋ 00 ያለበት ስፍራ ላይ ነው። በርሊን አፍሪካን ለመቀራመት የጠነሰሱትን ሀሳብና ህልም የመከነበት መነሻ ቦታ ይህ አድዋ ነው። ይህ ቦታ ለዳግማዊ ምኒልክ እንደዚሁም ደግሞ ለእቴጌ ጣይቱ ከሳቸው ስር ለነበሩት 12 ጀነራሎችና ለመላ ኢትዮጵያውያንም መታሰቢያ ይሆን ዘንድ የቆመው የአድዋ ድል መታሰቢያ ላይ እንገኛለን። ቀደም ሲል ባልደረባዬ ተመስገን እንዳስተዋወቀው ከበርሊን ደግሞ ዶክተር ጸጋዬ ይጠብቁናል። አድዋ ድሉ የተበሰረበት ቦታ ላይ ደግሞ ባልደረባችን ተስፋዬ ለሜሳ አለ። ሁለቱንም እንግዶችና ባልደረቦቼንም ኋላ ላይ ያገኛቸዋለሁ። ወደ ቀዳሚ ጉዳይ አልፋለሁ። በኢትዮጵያን የጋራ ትግል እውን የሆነው የአድዋ ድል ከኢትዮጵያ አልፎ በመላ አፍሪካ ነጻነት አብዮት እንዲቀሰቀስ ምክንያት መሆን ችሏል። ድሉን ተከትሎ አፍሪካ መሪዎችም ሆኑ የነጻነት ታጋዮች አንድነት ማሸነፍ የሚሳነው ነገር እንደሌለ እንዲመሰክሩና ትግላቸውን እንዲያጠናክሩም አስችሏል። ሪፖርተራችን አሸናፊ እንዳለ የአገራት መሪዎችና የነጻነት ታጋዮች የአድዋ ድልን አስመልክቶ ያደረጓቸውን ንግግሮች፣ ምስክርነቶችንም አዘጋጅተዋል።
ኢትዮጵያውያን ያላንዳች ልዩነት በጋራ ተሰባስበው ጠላትን ድል የነሱበት የአድዋ ድል ከኢትዮጵያ አልፎ ለመላው አፍሪካ ሞራልና ስንቅ የሆነ፣ ዛሬም አንድነት ማሸነፍ የሚሳነውን ነገር እንደሌለ አመላካች ነው። ድሉን ተከትሎ ስለ አድዋ ኢትዮጵያውያን መሪዎች፣ የታሪክ ተመራማሪዎች፣ ገጣሚዎች፣ ሙዚቀኞችና ሌሎችም ድሉን የገለጹባቸው አስደናቂ ንግግሮችና ስንኞች እልፍ ቢሆኑም ለአድዋ ድል ዋጋ የሰጡ፣ ድሉን በሚመጥነው ልክ የተረዱና የገባቸው የተለያዩ ሀገራት መሪዎች፣ የነጻነት ታጋዮች በተለያዩ ጊዜያት ስለ አድዋ የተናገሯቸውን እንመልከት። መሪዎቹን እናስቀድም። አድዋ ለአፍሪካውያን ነጻነት እርሾና ማቀጣጠያ እንደነበር የተናገሩት የጋና የመጀመሪያው ፕሬዝዳንት ኳሚ ንክሩማ አድዋ በመላው አፍሪካ ያስተጋባ የመጀመሪያው የድል ድምፅ ነው ብለውታል። ድሉ ቅኝ ገዢዎች እንደሚሸነፉ ያረጋገጠና አፍሪካውያን የራሳቸውን መዳረሻ መወሰን እንደሚችሉ ያመላከተ ነው ሲሉ የገለጹት ፕሬዝዳንቱ የአድዋ ጦርነት በአፍሪካ የታሪክ ድርሳን አፍሪካውያን ተባብረው የቅኝ ገዢ ኃይሎችን ማሸነፍ እንደሚችሉ ያመላከተ አዲስ የታሪክ ምዕራፍ ነበር ብለዋል። የኮንጎ የነጻነት አባት በመባል የሚታወቁት የአገሪቱ የመጀመሪያው ጠቅላይ ሚኒስትር ፓትሪስ ሉሙምባ ስለ አድዋ ድል ሲመሰክሩ ኢትዮጵያ አድዋ ላይ ጣሊያንን ስትረታ ለሁሉም አፍሪካውያን ትልቅ መልእክትን ያስተላለፈ ነው። እኛ ባሪያዎች አይደለንም፣ በነጭ ገዢዎች ልንገዛም አይገባንም ሲሉ ምን ያህል ለሌሎች ሀገራት ጭምር ወኔ ቀስቃሽ ድል እንደነበር በመልእክታቸው አንጸባርቀዋል። ይህንን ንግግር የሚያጠናክሩት የቀድሞው የደቡብ አፍሪካ ፕሬዝዳንትና የነጻነት ታጋዩ ኔልሰን ማንዴላ አፍሪካውያን ከቅኝ ግዛት እንዲለቀቁ በማነሳሳት የኢትዮጵያ ሚና የላቀ እንደነበር በመግለጽ አድዋ የኢትዮጵያውያን ድል ብቻ ሳይሆን ለመላው አፍሪካ ድል ነው፣ አንድነትና ህብረት የማይቻለውን ጭምር ማሸነፍ እንደሚቻል ማሳያ ነው ብለውታል። አድዋ ቀዳሚውና ታላቁ የአውሮፓውያን የበላይ አገዛዝ ድል የተደረገበት ነው።
በአንድነትና በበሳል አመራር አፍሪካ ታላላቅ ግዛቶችን ጭምር መታገልና ማሸነፍ ትችላለች የሚለውን አረጋግጧል። የአድዋ ጦርነት አፍሪካውያን የአውሮፓ ቅኝ አገዛዝን መቃወምና ማሸነፍ እንደሚችሉ አሳይቷል። በአህጉሪቱ ለሚገኙ የነፃነት ታጋዮችም በራስ መተማመንን ሰጥቷል ያሉት ደግሞ የኬንያው የመጀመሪያ ፕሬዝዳንት ጆሞ ኬንያታ ናቸው። የመጀመሪያው የዛምቢያ ፕሬዝዳንትና በአገሪቱ የነፃነት ትግል ወቅት ቁልፍ ሰው የነበሩት ኬኔት ካውንዳ የአድዋ መንፈስ በሁሉም አፍሪካውያን ልብ ውስጥ ይኖራል፣ አንድ ሆነን ስንቆም ትልቅ ነገርን ማሳካት እንደምንችል ያስታውሰናል ሲሉ፣ የታንዛኒያ የቀድሞ ፕሬዝዳንትና የነፃነት ታጋይ ጁሊየስ ኔሬሬ ደግሞ አድዋ አፍሪካውያን የአኩሪ የተቃውሞና የትግል ታሪክ እንዳለን እያስታወሰን ለነፃነት፣ ለፍትህና ለእኩልነት ያለመሰለስ እንድንታገል ያነሳሳናል ሲሉ ድሉ ለትውልድ የሚያስተምረው በርካታ ነገር እንዳለ በንግግራቸው ጠቆም አድርገዋል። የእንግሊዝ ጠቅላይ ሚኒስትር የነበሩት ዊንስተን ቸርችል ድሉ ለአውሮፓውያን ትልቅ መልእክትን ያስተላለፈ እንደነበር ባሳወቁበት ንግግራቸው ወራሪዋ ጣሊያን በኢትዮጵያውያን የደረሰባት አስከፊ ሽንፈት በአውሮፓውያን ኩራትና መታበይ ላይ ከፍተኛ ጉዳት አስከትሏል ሲሉ ድሉን አወድሰውታል። የመጀመሪያው የፓን አፍሪካን ኮንግረስ እንደ አውሮፓውያን አቆጣጠር በ1921 ሲከናወን ዲቦዋ፣ አይዳ ጊብሰንት፣ ኤድመንድ ፍሬድሪክስ እና ብሌዝ ዲያን ከፊት ከሚሰለፉት የእንቅስቃሴው አቀንቃኞች ውስጥ ናቸው። ከነሱ ውስጥ አሜሪካዊ አጥኚና ፓን አፍሪካኒስት ዲቦዋ አድዋ የአፍሪካ ሕዝቦች ለመገዛት ፈቃደኛ ያለመሆናቸውና ለነፃነታቸው ታጋዮች የመሆናቸው የአይበገሬነት መንፈስ ማሳያ ኪዳን ነው። የአድዋ ጦርነት ያልታሰበውን አድርጓል። አፍሪካ ከጭቆና መላቀቅ እንዳለባትና ጥቁሮች አውሮፓውያን ወራሪዎችን ድል ማድረግ እንደሚችሉ ያስመሰከረና ጠንካራ ትግል ፍሬ እንደሚያፈራ አመላካች ብርሃን መሆን የቻለ ነው ሲል የአፍሪካ ነፃነትን በማስመልከት ባዘጋጀው ጽሑፍ ላይ አስፍሯል። በተመሳሳይ አፍሪካ አሜሪካዊው የታሪክ ምሁር ጆን ሄንሪ ክላርክ አድዋን በስትራቴጂ፣ ዲፕሎማሲና አንድነት ያስተማረ፣ የሚኒልክና ጣይቱ ቆራጥ አመራርን ያመላከተ፣ አፍሪካውያን በጋራ ከቆሙ ቅኝ ገዢ ኃይሎችን መርታት እንደሚችሉ ማስተማሪያ ነው ሲል ገልጾታል። አድዋ በጥቁሮች ታሪክ አዲስ ምዕራፍን የከፈተ ነው የሚለው ታዋቂው ጃማይካዊ ዓለም አቀፍ የጥቁር ሕዝቦች መብት ታጋይና ፓን አፍሪካኒስት ማርከስ ጋርቬ የጥቁሮች ኃያልነትን በተመለከተ በአንድ ወቅት ባደረገው ንግግር የኢትዮጵያው ንጉሥ ሚኒሊክ ማንም አፍሪካዊ መሪ ያላደረገውን አድርጓል፣ የነጮች የበላይነት ቀንበርን ሰባብሮታል፣ አድዋ የሁሉም ጥቁሮች ኩራት ነው ሲል ተናግሮ አድዋ በኢትዮጵያ የሚገኝ ስፍራ ስም ሲሆን ጥቁር ሕዝቦች ለነፃነትና ራስን በራስ ለማስተዳደር ያደረጉት ትግል ታሪክ ምዕራፍ ሆኖ ሲታወስ ይኖራል ብሏል። የዚህ ታላቅ ታጋይ ልጅ ዶክተር ጁሊየስ ጋርቬ ባለፈው ዓመት የአድዋ ሙዚየምን በጎበኘበት ወቅት የአድዋ ድል ከኢትዮጵያውያን አልፎ የመላው ጥቁር ሕዝብ ልብ ውስጥ የታተመ የጋራ አኩሪ ድላችን ነው ሲል የአባቱን ንግግር አጽንኦት ሰጥቶበታል። በዜግነት እንግሊዛዊት የሆነችውና የኢትዮጵያ ጀግና በመባል የምትታወቀዋ ሲልቪያ ፓንክረስት ስለ አድዋ ይህንን ተናግራለች። የአድዋ ድል ጭቆናን ለማስወገድና ፍትህ ለማግኘት የተደረገ ተጋድሎ ነው። በዘመናዊ ታሪክ ውስጥ ከፍተኛውን የሰራዊት ድል የሚያንጸባርቅ ነው ስትል ገልጸዋለች። እነዚህን በጥቂቱ አነሳን እንጂ ዛሬም ድረስ ባገኟቸው አጋጣሚዎች ስለ አድዋ ድል የሚመሰክሩ፣ የኢትዮጵያንን ጀግንነት የሚያወድሱ ብዙ ናቸው። ዓለም የማይክደው የዚህ ታላቅ ድል ባለቤት የሆኑ ኢትዮጵያውያን ዛሬ ላይ ሀገርን ለትውልድ ለማስቀጠል ከአድዋ ሊቀስሙ የሚገባው ብዙ ነው።
በርሊንና አድዋ ምንና ምን ናቸው? ይህን ጥያቄ ማንሳታችን ከሁለቱ በታሪክ ሲታወሱ ከሚኖሩ ስፍራዎች የቀጥታ ስርጭት አለ። እንደ አውሮፓውያን አቆጣጠር 1884 በጀርመን ዋና ከተማ በርሊን አፍሪካን ለመቀራመት ያለመ ኮንፈረንስ ተካሂዶ ነበረ። በአንጻሩ የቅኝ ገዢዎችን ቅስም የሰበረውና የጥቁር ሕዝቦች የነፃነት ጎህ የቀደደው በኢትዮጵያ ላይ በገሬነትና ድል አድራጊነት ተመዘገበው የ1888ቱ የአድዋ ድል በዓል ተበስሯል። የዛሬ 129 ዓመት። ከእነዚሁ ታሪካዊ ስፍራዎች እንግዳ አለን። በተለይ ደግሞ አውሮፓውያኖች ወይም ነጮች አፍሪካን የመቀራመት ህልማቸውን የወጠኑበት በርሊን ከተማ ላይ እንግዳ ጋብዘናል። እንግዳችን የምጣኔ ሀብት የአስተዳደር ባለሙያና public diplomacy ተመራማሪ ዶክተር ጸጋዬ ደግነ ናቸው ከጀርመን በርሊን። ጤና ይስጥልኝ፣ እንደምን አመሹ። እንኳን ለ129ኛው የአድዋ ድል በዓል በሰላም አደረሰዎት። እንግዲህ እዚህ ላይ የምናነሳው ጉዳይ እርስዎ ያሉበት አውሮፓውያኖቹ አፍሪካን የመቀራመት ህልም ወይም ደግሞ ፕላናቸውን ወይም ውጥናቸውን ያስቀመጡበት በርሊን ላይ ናቸው። እዛ ላይ ሆነው የአድዋ ድል ትምህርታዊነት ወይም Symbolic ወይም እሳቤው ምንድን ነው ይላሉ?
አመሰግናለሁኝ ለዚህ እድል፣ አመሰግናለሁ ለተሰጠኝ እድል። እንኳን ለ129ኛው የአድዋ ድል አደረሰን። ምልክታዊነቱ እንግዲህ እዚህ አሁን እኔ ካለሁበት በርሊን የበርሊን ኮንፈረንስ በ1884 ተካሂዶ ለረጅም ዓመታት ለ100 ዓመታት የሚሆን ህልማቸውን በ11 ዓመት ሳይሞላው ማጨናገፍ የጀመረ ነው። እና ይሄ እንግዲህ በአጠቃላይ ሲታይ የቅኝ አገዛዝ መሰረትን ያናጋ፣ የበላይነት መንፈስን ያሸማቀቀ ነው። የቅኝ አገዛዝ ደግሞ ዘላለማዊ ያልሆነ እና አፍሪካ ጀግኖች ያሏት መብታቸውን የሚያስከብሩ መሆኑን ያስመሰከረ ነው። በቅኝ አገዛዝ ስር የነበሩትን በብዛት ተጠቅሷል። ያነሳሳና ይሄ መተሳሰርን አብሮነትን የፈጠረ ነው። ሁለተኛው ደግሞ የአፍሪካ ሀገር ሉዓላዊነትን ያስመሰከረ ነው። ይህም ደግሞ በራስ መተማመንን ያጠነከረ ነው። ሌላው ደግሞ ህብረትን ተባብሮ በአንድነት መስራት ውጤት ያለው መሆኑን እንግዲህ ድሉ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ያሉ ብዝሃነት ያላቸውን ኢትዮጵያውያን ያሸነፉበት እና ይህ ደግሞ ዘላቂ ውጤት አምጥቶ ያስመሰከረ ነው። አራተኛው ነጥብ ምንድን ነው? የታሪክ ማርሽን የተቀየረበት ነው። የቅኝ አገዛዝ የታሪክ ማርሽን ማለት በዓለም ስለ አፍሪካ የነበረውን ውቅር ሀሳብ በመቀየር አፍሪካውያን ይነገሩና ይታሰቡ የነበሩ ትርክቶችን ከሰው ከነሱ በታች ከእንስሳ ትንሽ ከፍ ያሉ አድርገው የሚያዩትን በቀላሉ ሊያሟኛቸው የሚችሉትን ትርክቶች የቀየረ ነው። አፍሪካውያን በወታደር፣ በአደረጃጀት፣ በመዘመን፣ በመብለጥ አፍሪካውያንን ሊያሸንፉ እንደማይችሉ የተረዱበት ነው። ለኢትዮጵያን ደግሞ ከፍተኛ ክብር ያገኙበት ነው። ለምሳሌ ጀርመን ኢትዮጵያውያን ያለ ቪዛ ይገቡ ነበር እስከ 70ዎቹ ድረስ። ጥቁሮች የተከለከሉበት ቦታ ኢትዮጵያውያን ገብተው መብታቸውን የሚያስከብሩ፣ ይሄ collective thinking የምንለው አሁንም ቢሆን በተናጠል ከነጭ በላይነትን ያለመቀበል ማንነትን እያስመሰከረ ነው። የአድዋ ድል እንግዲህ ሌላው ምልከታ ትንሽ ለማጠቃለል ሴቶች ጠንካራ መሪ እና ተሳትፎ እንዳላቸው ያሳዩበት ነው። ለሌሎች የዓለም ሴቶችም ጭምር የእነ እቴጌ ጣይቱ ተሳትፎ ትልቅ ምሳሌ የሆነ ነው። የኢትዮጵያ መሪዎችም እና አፄ ምኒልክ ዲፕሎማሲያዊ ዲሲፕሊን የተሞላበት ታክቲክ ማውጣት፣ ስትራቴጂ መተለም እንደሚችሉ የታየበት ነው። ይሄ ነው ምልከታው።
ምናልባት የአድዋ ድል በውጭ እይታ ምን ይመስላል የሚለውን በአጭር እንመልከት ዶክተር።
በውጭ እንግዲህ በምናይበት ሰዓት በአፍሪካ ታሪክ ውስጥ እንግዲህ አድዋ ወሳኝ የጊዜ ነጥብ ነው ብለው ነው ያዩት። በተሸነፈችው ጣሊያን ከፍተኛ ድንጋጤን ነው የፈጠረው። የጣሊያን ጠቅላይ ሚኒስትር ከስልጣን ወርደዋል። ጣሊያን ሀገር ተዋረድን ያሉበት ነበር። ይሄ ጣሊያን እንደ ፈረንሳይና እንደ እንግሊዝ ትልቅ ቅኝ ገዢ የመሆን ህልማቸው ነው የከሰመባቸው። ሌሎች የአውሮፓ ሀገሮች ደግሞ ኢትዮጵያን በማድነቅ በሌላ በኩል ደግሞ እንዴት ነው በጭንቀት የሚያዩበት ነበር። ምክንያቱም ይሄ ለኢኮኖሚያቸው፣ ለእድገታቸው፣ ለህዝባቸው መሰረት የሆነው ቅኝ ግዛት ተዘልቆ የማያበቃ የተፈጥሮ ሀብትን ነው ከአፍሪካ ያመጣላቸው፣ የሰው ኃይልን ነው የሚያመጣላቸው። እና አንድ ጊዜ ሎርድ ማኩላ የሚባል የእንግሊዝ ሀገር ቀርበው ከአድዋ 60 50 ዓመት በፊት ኢትዮጵያን ባትነኩ ይሻላል፣ በጦርነት ሳይሆን በሌላ ነው፣ ኢትዮጵያ የተለዩ ናቸው ብለው ተናግረው ነበር። እና ያንን ነው ያረጋገጡበት። የአውሮፓ ሚዲያም በሰፊው አምድ ሰጥተው ነው ስለ ኢትዮጵያ ሲያትቱ የነበሩት። ኢትዮጵያን ወታደራዊ ጥበብ፣ ስትራቴጂ፣ ትዕግስትና አንድነትን አጣምረው ልቆ መገኘትን ያደነቁበት ነው። ጣሊያንንም ጉድ አደረግሽን ያሉበት ነው። አፄ ምኒልክም ከነሱ መሪዎች እኩል ያስቀመጡበት ነው። እዚህ ጀርመን አውጉስት ሼፈር የሚባል ድሮ ኢትዮጵያ የነበረ ዲፕሎማት መጥቶ ያለው ምንድን ነው? ለአፍሪካ የለውጥ ዘመን የመጣበት ነው ብሎ ነው አድዋን ያለው። የጀርመን ንጉስም ዊልሄልም አፄ ምኒልክን እንደ አቻ መሪ በመውሰድ እውቅና ሰጥቶ ዲፕሎማሲያዊ ግንኙነት ነው የጀመረበት። ወደ 50 የሚቆጠሩ የጀርመን ጋዜጦች ያተቱበት ነው። ይህንን አይተው ሌሎች ሀገሮችም ዲፕሎማሲያዊ ግንኙነት የጀመሩበት ነው። እስከ 1920 ድረስ ለኢትዮጵያ የጦር መሳሪያ ጀርመኖች መሸጥ የጀመሩበት ነው። 5,000 የሚሆን ጠመንጃ የሸጡበት ነው። አስከፊው ጥቁሮችን ከሰው ወደታች አውርዶ የሚያዩ የናዚ ስርዓት እንኳን ለኢትዮጵያ ሉዓላዊነት እውቅና የሰጠና ከጣሊያን ጋር ወዳጅ እንኳን ቢሆን ለኢትዮጵያ ወታደራዊ እርዳታዎችን ሲያቀርቡ የነበሩ ነው። እና ይሄ ምልከታው በጣም እንደዚሁ በቀላሉ ልናወራው ልናወሳው የምንችል አይደለም። በጣም ወደ ውስጥ የጠለቀ ነው እና ከባድ ታላቅ ታሪካዊ ነው። እንዲሁ በቀላሉ በቃላቶች የሚገለጽ አይደለም።
በጣም ነው የማመሰግነው ዶክተር ጸጋዬ ደግነ ከጀርመን በርሊን በቀጥታ መስመር ተገኝተው ለሰጡ ማብራሪያ በጣም አመሰግናለሁ። መልካም ምሽት፣ መልካም ጊዜ ይሁንልዎት።
እዚህ ላይ
አሁን ደግሞ በቀጥታ የምናመራው እንግዲህ አፍሪካውያንን ለመቀራመት እሳቤ የተጠነሰሰበት በርሊንን እዛ ከሚገኘው እንግዲህ እንግዳችን ዶክተር ጸጋዬ ሀሳብ ወሰድን። አሁን ደግሞ በዳግማዊ አፄ ምኒልክ መሪነት፣ በእቴጌ ጣይቱ አይዞባይነት፣ በ12ቱ ቆራጥ ጀነራሎች መናበብና መደማመጥ እንደዚሁም በመላው ኢትዮጵያውያን ሆባይነት ድል ወደ ተበሰረበት አድዋ ነው የምናመራው። ባልደረባችን እዛ ተስፋዬ ለሜሳ ይገኛል። እንደምን አመሸህ ተስፋዬ? አድዋ ላይ ነው የምትገኘው፣ ዋናው ተራራው ላይ ድሉ የተበሰረበት፣ እኔ ደግሞ የድሉ መታሰብ ያለበት መሀል አዲስ አበባ ላይ ይገኛለሁ። እንዴት ነው የተከበረው? ሶሎዳ ምን ትናገራለች ዛሬ ላይ? በዓሉ አከባበር ምን ይመስላል?
እንግዲህ የአድዋ ድል ለኢትዮጵያውያን ካጎናጸፋቸው ትልቁ በረከት አንዱ ኢትዮጵያውያን ነፃ ሆነውና በኩራት የሚያከብሩት ትልቅ በዓል መሆኑ ነው። በተለይ ደግሞ ያለምንም ልዩነት ያለምንም ተቃርኖ በአራቱ ማዕዘን የሚገኙ ኢትዮጵያውያን በየዓመቱ የካቲት 23 እየተሰባሰቡ በኩራት አንገታቸውን ቀና አድርገው የሚያከብሩት በዓል ነው። የዘንድሮ 129ኛው የአድዋ በዓልም እንግዲህ በዚህ በድሉ ስፍራ በደማቅ ሁኔታ ነው የተከበረው። ከጧት ጀምሮ ማለትም ከማለዳው 12 ሰዓት ጀምሮ አርበኛ አባቶች፣ እናቶች፣ ወጣቶች፣ በርካታ የአድዋ ከተማ ነዋሪዎች በድሉ ስፍራ በሶሎዳ ተራራ ስር ተገኝተው በዓሉን በድምቀት አክብረውታል። በዚህ በዓል ላይ የተገኙት የኢፌዴሪ ቱሪዝም ሚኒስትር ዴታ በተለይ ደግሞ ከዚህ አካባቢውን የቱሪስት መስህብ ከማድረግ አኳያ ብዙ መስራት እንደሚገባና በእቅድ ደረጃም እንዳለ ተናግረዋል። በተለይ ደግሞ ያነጋገርኳቸው የአድዋ ከተማ ነዋሪዎችም በዓሉ ትልቅ ኩራት እንደሚሰጣቸውና ለነጻነታቸው ትልቅ ዋጋ እንደሚሰጡ የአድዋ ድል ምስክር ነው ሲሉ ተናግረዋል። ይህ በዓል ከዚህ በበለጠ ተጠናክሮ አንድነትን በሚያጠናክር መልኩ የሕዝቦችን እርስ በርስ ትስስር በሚያጠናክር መልኩ በሚገባ መከበር እንዳለበት ተናግረዋል። አሁንም ራሱ የበዓሉ አንድ አካል የሆነ የሙዚቃ ዝግጅት በሶሎዳ ተራራ ስር እየተካሄደ ይገኛል። በዓሉ አሁንም እየተከበረ እንደሚገኝ ነው። እንዲሁም ደግሞ የአድዋ ከተማ ነዋሪዎችም በሙዚቃ ዝግጅቱ ላይ ተገኝተው የአድዋ በዓልን እያከበሩ ይገኛሉ።
በጣም አመሰግናለሁ ተስፋዬ ለሜሳ ከአድዋ ሶሎዳ ተራራ አካባቢ ላይ ላደረስከን መረጃ በጣም አመሰግናለሁ። ክቡራን ተመልካቾቻችን ዶክተር ጸጋዬ ደግነህ ከበርሊን እንደዚሁም ደግሞ ባልደረባችን ተስፋዬ ለሜሳ ድሉ ከተበሰረበት የዛሬ 129 ዓመት ይህ አንጸባራቂ ድል ከተገኘበት አድዋ፣ እኔም አንተነህ ደግፌ እዚህ አዲስ አበባ ከሚገኘው የአድዋ ድል መታሰቢያ መረጃዎችን ወደ እናንተ አድርሻለሁ። ስለተከታተላችሁን እናመሰግናለን። 129ኛው የአድዋ ድል ላይ ያጠናቀርነው ዘገባዎች ይህን ይመስላል። ወደ ዋናው ስቱዲዮ ተመስገን በየነ እመራቸዋለሁ።
አመሰግናለሁ አንተነህ። እንግዲህ የተከበራችሁ ተመልካቾቻችን 12 ሰዓት ላይ በልዩ የዜና እወጃ የ129ኛውን የአድዋ ድል በዓል ምክንያት በማድረግ ምሽት 12 የጀመረውና እስካሁን የዘለቀው ኢቲቪ ዜና 57 ሊጠናቀቅ ነው። እንደተከታተላችሁት እንግዲህ የቅኝ ገዢዎች አፍሪካ ለመቀራመት ካሰቡባትና ኮንፈረንስ አድርገው ከተወያዩበት ከበርሊን እንግዳ ጋበዝን። እንደዚሁም ደግሞ ከአድዋ ሶሎዳ ተራራ ድሉ ከተገኘበት ስፍራ ደግሞ ተስፋዬ ለሜሳ ዝርዝር ነገረን። ከአድዋ 00 የአድዋ መታሰቢያ ሙዚየም ከሚገኝበት ደግሞ ኢቢሲ ጊዜያዊ ስቱዲዮን አድርጎ አንተነህ ደግፌ እዛ ያሉ ዜናዎችን መራ። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። በዚህ አጋጣሚ 3 ሰዓት ከ10 ላይ የኢትዮጵያ ብሮድካስቲንግ ኮርፖሬሽን produce ያደረገው አድዋ ሕያው ተጋድሎ ሕያው ድል የተሰኘ የብዝሃ ሚዲያ ትርኢት 3 ሰዓት ከ10 ላይ ይቀርብላችኋል። እንድትከታተሉ እንጋብዛለን። እንደሚታወቀው የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንግዲህ የይዘት ማሻሻያ እያደረገ ነው። ይህንኑ ተከትሎ ደግሞ በነገው ዕለት በኢትዮጵያ የመጀመሪያው ኤፍኤም የሆነውና 24 ሰዓት አገልግሎት እየሰጠ የሚገኘው ኤፍኤም 97.1 ኤፍኤም አዲስ 97.1 በኢቢሲ የይዘት ለውጥን ተከትሎ ነገ አዲስ መረጃና የኢትዮጵያ ጊዜ የሚሉ የዜና እወጃዎችን በአዲስ መልክ ይዞ ይጠብቃችኋል። እንድትከታተሉ እንጋብዛችኋለን። ተመስገን በየነኝ። መልካም በዓል። ሰላም።